أنا مؤمن سأعيش دوما مؤمنا. أنا إن سألت القوم عني من أنا، أنا
አለይኩም ሰላም። ተመለስክ እኮ ወረደ ማለት ነው ወይ? መጀመሪያ ዳዕዋ አድርጊለት፣ ወደ እስላም እንዲመጣ አስተምሪው። እምቢ ካለ ግን ኒካው ይወርዳል። ከሰለመ ኢንሻአላህ ችግር የለም። አልሰለመም ካለ ሰውየው ኸላስ ኒካው ወርዷል። الردة يسقط النكاح። ሪዳ ወይንም ከእስልምና ማፈንገጥ ወይንም ሰው አንደኛዋ ሰልማ ሴትየዋ እሱ አልሰልምም ካለ ስለም ይባላል፣ ዳዕዋ ይደረግለታል። አልሰልምም ካለ ግን አብረው ሊኖሩ አይችሉም። ኒካሁ ይወድቃል በኩፍር፣ ኩፍር ኒካህ ይወድቃል። እሺ፣ ليش ما ترد يا
እርሱ መቅበር ይችላል ወይ?
የሚቀብረው ሙስሊም የሌላ እምነት ተከታይ ከሌለ ችግር የለውም። ነገር ግን ሙስሊም የሆነ ሰው አላህን የካደን ሰው ፈጽሞ ሊቀብር እንደማይችል ተነግሯል። አላህን ክዶ የሞተ ሰው በጣም ከባድ ኃጢአት ላይ ነው። አላህ ምህረት የማያደርግበት የሆነ ኃጢአት ላይ ነው። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ራሱ የሚገርማቸው አጎታቸው አቡ ጣሊብን የመቅበር ፈቃድ አልተሰጣቸው።
ብዙ ለቅሶ ቤት እየሄደ ማለት ነው ምስር የመብላት experience አለው።
እሺ።
ሰርግም ይሄዳል።
ልኬልሻለሁ። እሺ ሰዓዳ ምናምን የምትባል።
ሁሱ ከባሌ ወንድም
ልጅ ልኬልሽ ነበር እኮ፣ ሻሃዳ ማስይዛት ጓደኛ አለች አስገባኝ ያልሽው ልጅ ልኬልሽ ነበር።
የእንጀራ አባት ግን መሸፈን አለብን ወይ?
እናቷን አግብቶ ከሆነ እሷን ልጅቱን ማግባት ስለማይችል ችግር የለውም። ነገር ግን ችግር የለውም ተብሎ አትቀራረቡ። አሁን ጊዜ ሰው አባቴ የሚስቴ ልጅ ነች ምናምን ብሎ ማስረጃ ስጠኝ እስኪ። ነገርኳቸው። ማስረጃ ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም አጎታቸውን መቅበር እንደማይችሉ ተናግረዋል። አሊ ብን አቢ ጣሊብ በመጣ ጊዜ ወደ እርሳቸው አባቴ ሞተ ሲሏቸው ነቢያችን ሰለላሁ ዐለይሂ ወሰለም አጎታቸው ነው አቡ ጣሊብ እና እኔ መቅበር አይፈቀድልኝም ብለው ነግረውታል። አንተ ግን ልጁ ስለሆንክ ማንም የሚቀብረው ሌላ አካል ከሌለ መቅበር እንደሚችል ነግረውታል።
ግን ለቅሶ ቤት ሄዶ ማስተዛዘን ይቻላል?
ይቻላል። የሌላ እምነት ተከታዮች ሰው ሲሞትባቸው ለቅሶ ቤት ሄዳችሁ ማስተዛዘን ይቻላል። አብሽሩ ብላችሁ ማጽናናት፣ አብሽሩ ብላችሁ ማጽናናት፣ ብር መስጠት ችግር የለውም። ምግብ ሰርታችሁ መስጠት ችግር የለውም። አብሽሩ ታገሱ ማለት፣ ሶብር ማለት ችግር የለውም።
ትላንት ሻሃዳ ያዝኩት ልጅ ነኝ። Okay፣ አንብበው።
ትዳሬ ይፈርሳል። እርሱ ከመጀመሪያ ሙስሊም ነው፣ ግን ከፍሬ እንደነበር አያውቅም። እሺ፣ ኒካ እንደገና ብታደርጉ መልካም ነው። እስከዛሬም በስህተት ላይ ነው የኖራችሁት። አጠቃላይ ኒካ እንደገና ይታደስ። እሺ እህታችን እንደገና አድሱት። እየመለሰ እምቢ አለኝ። እሺ አሁን ልላክልሽ፣ ተቀበይ። ልኬልሻለሁ፣ ተቀበይ። እሺ።
Accept በይው፣ ቀዩን ንኪ።
ጓደኛዬን እንጀራ አባት ደፈራት እያለች ነው comment ላይ። ስለዚህ ለዚህ አይነት ዘመን ሰው ነው የምትገለጡት፣ እንጀራ አባት ነው እያላችሁ።
ሁሱ በአካል አንተዋወቅም፣ ነገር ግን ላንብብልህ ወይስ ሳያልፍ ወላኬ? ነገር ግን በስልክ ነው የምንተዋወቀው። ኒካ አሰርን። ቤተሰቦቼ አያውቁትም ልጁን፣ እንዲሁም እሱ ያውቃቸዋል። እና ኒካ አሰርን እና ሀገር ስንገባ ምን ሆናችሁ ስትገቡ ቤተሰቦቻችን ተቀበሉኝ ለማለት
ያለ ቤተሰብ እንዴት ብሎ ነው ኒካ የሚታሰረው? ቤተሰቦቻችን አያውቁም ነው አይደል ያላቸው ኒካ ሲታሰር?
ቤተሰቦቿ አያውቁም፣ እሱ ያውቃቸዋል። ሀገር ሲገቡ ተቀበሏቸው። እንዴት ይታያል?
ያለ ቤት ማንም ቤተሰብ እያለ ሌላ ሰው ሊድራት አይችልም።
ወልይስ ማን ሆነላቸው?
እኮ ያለ ቤተሰብ ፈጽሞ አይቻልም።
ባል ሀቄን አካፊኝ ካለስ ትላለች አንዷ ደግሞ።
አፍንጫህን ላሳት እስኪ በይው ያለችን በጥር በዛ ምን ልላችሁ ፈልጌ ነው። ሀቅ የለውም በእርሷ ገንዘብ ላይ። ሴት ልጅ የሰራችው ደክማ የሰራችውን ገንዘብ መብላት እንደው ቆይ እንደው ወላሂ ሸሪዓ ራሱ እንደው ባይከለክል ለአይምሮህ እንዴት ይቀበለዋል? ደክማ ሰርታ ለፍታ ሴት ልጅን በቃ ገንዘቧን ተቀብሎ መብላት እንዴት ነው? እንደው ይበላሃል፣ ይወርዳል፣ ይወርዳል ከጉሮሮ።
ይከብዳል። እሱ ግን አንዳንዶቹ የሚጠይቁት ጥያቄ ግራ ያጋባል። ለምሳሌ አብረው ያፈሩት ከሆነ ሁቱ እሱንም ሊሆን ይችላል አንዳንዴ ሀቄን የሚለው።
አብረው ያፈሩት ሌላ ነው። እኔ አሁን እየተናገርኩ ያለሁት ራሷ ደክማ የሰራችው የደከመችበት ምንም የእርሱ ገንዘብ የሌለበትን ነው። የእርሱ ገንዘብ ካለበት እንደየገንዘባቸው እንትን ማለት ይችላሉ። ነገር ግን ራሷ ደክማ የሰራችው ያመጣችውን ገንዘብ እሱ የኔ ኒካ ስር ነሽና አንጪ ማለት አይችልም። ይህ ነው እየተስተዋለ ያለው።
ሁሱ የምታገባትን ሴት እስከምን ድረስ ነው ማየት የምትችለው?
እሺ።
ለምሳሌ ልታገባት ስትል
ፊቷን።
የሰውነት አካሏን ባጭሩ።
ላ ፊቷን።
ምን ምኗን ነው የተፈቀደ?
ፊት ብቻ።
አንዳንዶች እስከ ጉልበት ማየት ትችላለህ ምናምን ይላሉ። እግር ጠባሳ ምናምን።
ላ መናገር ነው የሚጠበቅባት። እርሱም ስለ ሰውነቷ ክፍሎች ችግር ካለ ትንገረው። እንዲህ ጠባሳ ምናምን እንዲህ የሆነ የሚጠይቃትን ነገር ሳትደብቅ እውነቱን ትናገር። በተለይ አይብ ካለባት ምንም መደበቅ አይገባት። ያለውን ሁሉ ችግር ትንገረው ከመግባቱ በፊት ሰው እሱም እንደዚያው ያለበትን ችግር ሊነግራት ይገባል እንጂ ዝም ብለው ተደባብቀው ምናምን በውሸት ትዳር መመስረት አይቻልም። በጣም ከባድ ወንጀል ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲት ላይ አንዳቸው በሚያገባ ጊዜ ከሁለቱም ጎን እርግጥ ባን ነው ምንም ሳይደባበቁ ይናገሩ ብለዋል። ሸውራ አጭበርብራ ምናምን እንደዚህ መግባት በጣም ከባድ ወንጀል ነው። እርሱም እንዲሁ አጭበርብሯት ምናምን መግባት በጣም ከባድ ወንጀል ነው። አዎ ፊቷን ያህል ከዚያ በኋላ ፀጉሯ ላይ ላ ፀጉር ይህን ያክል ነው ብላ ትንገረው እንጂ ፀጉሯ እንዲህ ገልጣ ይሄ ነው ፀጉሬ ላ ፊት ብቻ። ሌላውን አካል የሚጠይቃትን ትንገረው ምንም ሳትደብቅ እውነቱን። ከደበቀችው ግን እርሱ የዛኔ ውሳኔ አለው። ከኒካህ በኋላ ሸውዳ ከሆነ ውሳኔ አለው። ጥሩ አይደለ?
ሁሱ ከባሌ ጋር ወይም ከወንድሜ ጋር አንድ አይነት color መልበስ ተሸብሁ ነው ወይ? ተሸቡህ ይፈቅዳል?
ችግር የለውም። ከከለሩ የአልባሳቱ አይነት ነው። ሴቶች የወንድን ልብስ መልበስ የለባቸውም። ወንዶች የሴቶችን መልበስ የለባቸውም። እንዴ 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 አንድ ካለ ቆየ ወላሂ፣ ኧረ እየመለሰኝ ነው እምቢ አለኝ።
ችለው
በስልክ በአካል ከሌሉ በስልክ አባትሽ ውክልና ወይ አሳልፎ ለውክልና ለሆነ ሰው ይሰጥሻል ወይ ራሱ ይድርሻል። መቅደስ ምንድን ነው ያለችው?
ሸሪዓ
አላየሁም። አንብብ እስኪ።
ፀጉሬን በየጊዜው አሳጥረዋለሁኝ እንዴት ይታያል? ኡስታዞች ሀራም ነው ብለውኛል።
እንደ ወንድ ማሳጠር ከሆነ አይቻልም። ነገር ግን በጣም ረዝሞብሽ ለመንከባከብ የሚያስቸግርሽ ከሆነ የዛኔ ትንሽ መቀነስ ችግር የለውም። የነቢያችን ሰለላሁ ዐለይሂ ወሰለም ሚስቶች ከነቢያችን ሰለላሁ ዐለይሂ ወሰለም ህልፈት በኋላ ፀጉራቸውን ቀንሰዋል። ከዚህ ምን ትረዳላችሁ? በጣም ለመንከባከብ በጣም አስቸግሯቸው ነበር። በጣም ረጅም ነበር። የዛኔ ቀንሰውታል። እና ስለዚህ ሴት ልጅ ላጤ ከሆነች ረዝሞባት ከሆነ በጣም ለመንከባከብ ካስቸገራት ቅባት መግዣ ከሌላት ድሃ ከሆነች የዛኔ የተወሰነ ብትቀንሰው ችግር የለውም። ባለትዳር ከሆነች ባሏን ታስፈቅደዋለች፣ ትንገረው። ባሏ ቅር እንዳይለው እርሷ ላይ ትንገረውና ውዴ ፀጉሬ በጣም ረዘመብኝ ለመንከባከብ አስቸገረኝ፣ ትንሽ ልቀንሰው ነው ትበል።
ረዝሞ ያስቸግራል።
ከዚያ በኋላ መቀነስ ይችላል።
በሸሪያ ፍርድ ቤት በውክልና ፍቺ ማድረግ ይቻላል ወይ?
ሰውየው መገኘት ካልቻለ ችግር የለም። መገኘት ካልቻለች ችግር አይኖርም። አሳማኝ ምክንያት ኖሯት ባሏ አልፈታም ካለ ከዚያ በኋላ ነው ሸሪያ ፍርድ ቤት እርሷ ለመሄድ ካቃታት ያው ውጭ ላይ ከሆነች ለምሳሌ ሀገሯ ላይ ውክልና ሰጥታ ብታስፈታ ችግር የለውም።
ሁሱ አግብታ የፈታች ሴት ራሷን መዳር ትችላለች ወይ? አግብታ የፈታች ሴት?
አይቻልም። አግብታ የፈታች ሴት ራሷንም መዳር አትችልም፣ እግሯንም መዳር አትችልም፣ እጇንም መዳር አትችልም። አጠቃላይ ራሷን መዳር አትችልም። ለዚህ ማስረጃ ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ብለዋል። ከዘጋቻው እሺ ያ ጀማ አንድ ካለ በጣም ቆይቷል። ባትሪው ምን ብለዋል? لا تزوج المرأة المرأة ولا تزوج المرأة نفسها ብለዋል። ሴት ልጅ ወልይ ሆና ሌላን ሴት መዳር አትችልም አሉ። መጀመሪያ መላጨት እንዴት ይታያል? አይቻልም፣ አይቻልም። ሴት ልጅ ፀጉሯን መላጨት ታማ ካልሆነ ቁስል ካለባት የዛኔ ችግር የለም። መድኃኒት ለማድረግ ምናምን እንደዚህ ብትላጨው እንዲስተካከል እንትን እንዲላዘን ችግር የለም። ከዚያ ውጭ ግን لا يجوز لها أن تتشبه بالرجال እና ምንድን ነው ሴት ልጅ ሴትን ወልይ ሆና መዳር አትችልም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። لا تزوج المرأة المرأة። ለምሳሌ ዘነበች አዋጋሽን መዳር አትችልም። ልክ እንዲሁ ደግሞ ولا تزوج المرأة نفسها አሉ። ሴት ልጅ ራሷን ወልይ ሆና መዳርም አትችልም አሉ። ግልጽ ነው አይደለ? ራሷን ድሬሃለሁኝ ብላ መዳር አትችልም፣ በፍጹም አይቻልም። የግዴታ የቤተሰብ ወልይ ክፍል ያስፈልጋታል። የቤተሰብ ክፍል አንድ ወልይ ያስፈልጋል። አላህ ስብሐነሁ ወተዓላ ቁርአን ላይ ምን አለ? ፈንኪሑሁነ ቢኢዝኒ አህሊሂን አለ። ሴቶችን በቤተሰቦቻቸው ፈቃድ አግቧቸው አለ። ስለዚህ የቤተሰብ ፈቃድ ያስፈልጋል።
እሺ ውሱ ውክልና
እነርሱ ከሌሉ ሸሪዓ ፍርድ ቤት።
አባቷ ለማያውቀው ሰው ወይም ደግሞ እሷ ብቻ ለምታውቀው ሰው ውክልና ይሰጥ ብላ ራሷ መዳር ትችላለች?
ማለት አባቷ ውክልና ከሰጠ ይቻላል፣ ችግር የለም።
አባቷ አያውቀውም ሰውየውን። እንዳጻጻፏ እንደዛ ነው። Comment ስለበዛ አላየሁትም በደንብ።
ወላሂ እንዴት ለማያውቀው ሰው እንዴት ሊሰጥ ይችላል? እርሷ ካወቀችው እርሱ የወቀው ማወቅ አለበት ይላሉ። ነገር ግን እስከታወቀ ድረስ ከአንዳቸው ጎን አንዳቸው ሌላቸውን የሚያምን ከሆነ ችግር አይኖረውም። ኢንሻአላህ ልጅቱ የምታውቀው ከሆነ፣ ሰውየው ትክክለኛ ሙስሊም ከሆነ፣ ሶላቱን ጠብቆ የሚሰግድ ከሆነ ውክልና ተቀብሎ መዳር ይችላል። ግን አንዳንድ ዑለሞች የግዴታ ሰውየው ውክልና የሚሰጠውን ሰው ማወቅ አለበት ይላሉ። ካልተገኘ ችግር አይኖረውም። ኢንሻአላህ ውክልና ሰጥቶ መዳር ይችላል። يلا ሁላችሁም በያላችሁበት አላህ ይጠብቃችሁ። ቻው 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 ቻው። አንድ ካለ በጣም ቆይቷል። Bye ቻው ወንድሞች፣ እሺ
ኢንሻአላህ መልካም አዳር ይሁንልህ። ጀዛክላህ ኸይረን።
መርሀባ።
ሁላችሁም አሰላም አሰላም አለይኩም።
ደህና እደር ሀቢቢ።
ከልብ ከልብ እናመሰግናለን ሀቢቢ።
ኢንሻአላህ እሺ።
ሪያድ አላህ
ሻሃዳ ምናምን አለ አስይዛት ጓደኛዬን ልግባ ያልሽው ልጅ ማለት ነው። ሻሃዳ በውስጥ ቁጥሯን ላኩልኝና አሁን አስይዛቸዋለኝ ኢንሻአላህ። يلا مع السلامة። ሳናውቅ የተላጨ ነው ምን እናድርግ?
ሪያድ አላህ ይዘውጅህ።
አዎ አሜን ነው። ሳናውቅ የተላጨ ነው ምን እናድርግ?
አሚን አሚን
ተውበት አድርጉ። خلاص ሌላ ምንም የለባችሁም። እሺ ተውበት አድርጉ። አላህ ስብሐነሁ ወተዓላ ያለፉ ኃጢአቶችን ሁሉ ይምራል። እሺ ቻው።
ቻው።
መርሐባ።
አንተንም አላህ ይዘውጅህ።
አሜን ነው አሜን ነው።
ኧረ አንተንም በሉኝ።